ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች፣ ዛሬ የመጣሁት ጥሩ ስሜት ስላልተሰማኝ፣ እናት ስለሆንኩኝ፣ የእናት ሐዘን ስለሚገባኝ ምን ያህል ከባድ እንደሆነ በትናንትናው ዕለት በሁለት ህጻናት ላይ በአዲስ አበባ ለሚኩራ በሚባል አካባቢ በጋራ መኖሪያ ቤት ወይም በኮንዶሚኒየም ቤት ውስጥ የተደረገው የግድያ ወንጀል የተመለከተ የራሴን አስተያየት ሀዘኔንም ለመግለጽ ነው። ሰውነን እንግዲህ ሰዎች ደግሞ ብዙ የማያስማሙ ጉዳዮች አሉ። በህይወት ውስጥ ብዙ የማንግባባባቸው ነገሮች አሉ። እንዲሁም ደግሞ አሰሪና ሰራተኛ ስንሆን ደግሞ የበላይነትና የበታችነት ስሜት የሚሰማን ሰዎች አለንና ከዛ አንጻር እንግዲህ በአሰሪና ሰራተኛ ላይ በተነሳው ግጭት ወይም አለመግባባት እነዚህ ሁለት ህፃናቶች ህይወታቸውን አጥተዋል ማለት ነው። በሁለት ህፃናት ላይ የተፈጸመው የግድያ ወንጀል የሰው ልጅ ከአውሬ የከፋበት ዘመን ላይ እንደደረስን ነው የሚያሳየው። እነዚህ ህፃናት ምን አጥፍተው እንደሆነ በቅጡ ባይታወቅም እንግዲህ ልጅቷ ፈጽመዋለች ማለት ነው። በአዲስ አበባ ለሚኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ የጋራ መኖሪያ ቤት ውስጥ ነው ወይም ኮንዶሚኒየም በሁለት ህጻናት ላይ የተፈጸመው የግድያ ወንጀል የተፈጸመው ከጠዋቱ 4 ሰዓት ላይ ሲሆን በቤት ሰራተኝነት ተቀጥራ በምትሰራ ወንጀል ፈጻሚ አማካኝነት ክርስቲያን መላኩና ወንጌላዊት መላኩ የተባሉ የ2 ዓመትና የ3 ዓመት ህጻናት ህይወት አልፏል። የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ ለኢትዮ ኤፍኤም እንደተናገሩት ወንጀል ፈጻሚው በቁጥጥር ስር ውላለች ብለዋል። ወይም እጇን ሰጥታለች ለፖሊስ ማለት ነው። ከአሰሪዎቿ ጋር በተፈጠረው ግጭት ነው ተብሏል። አስቸኳይ ፍትህ ይሰጠን በማለት በአካባቢው የሚኖሩ ሰዎች ቁጣቸውን ገልጸዋል። እውነት ነው፣ መግለጽም አለባቸው ማለት ነው። እንግዲህ የህፃናቱ ህይወት በወንጀል ፈጻሚዋ እንዴት እንዳለፈና ሌሎችንም መረጃዎች ፖሊስ ተጨማሪ መረጃ እያጣራ እንደሚገኝ የአካባቢው ህብረተሰብ እንዲረጋጋ ምክትል ኮማንደር ገልጸዋል ማለት ነው። ይህን ይመስላል። እንግዲህ በጣም ያሳዘነኝ የህፃናቶቹ ህይወት ማለፉ ነው። ምንም እንኳን ብንበዳደል፣ ምንም እንኳን እርስ በርሳችን ጭካኔን ብናሳይ ህፃናቶች ላይ ይሄ ነገር መፈጸም አለበት ብዬ አላምንም። ምክንያቱም እኔም እናት ነኝ። ህፃን ልጅ ማጣት በጣም ትልቅ እሳት ሆኖ የሚያቃጥል ነው። እናትና አባታቸው ምን ያህል እንደተጎዱ እና ምን ያህል እንደሚሰማቸው መገመት አያቅትም። ተጨካክነናል። አዎ እንኳን አይደለም እንደዚህ ጸብ ተፈጥሮ ቀርቶ ንጹህ ሰላም እንኳን በሆንበት ጊዜ አንዳንድ ሰዎች በውስጣቸው በሚፈጠረው መጥፎ መንፈስ ወይም የሰይጣን አስተሳሰብ አይምሯቸው ተበርዟልና ዛሬ ጊዜ ለሰው የሚተኛ ጠፍቷልና በተለይ ወላጆች ህፃናት ልጆቻችሁን እንደዚህ አይነት ወንጀል ከሚሰሩ ሰዎች በጣም ብትጠነቀቁላቸው፣ ብታርቋቸው የዘወትር ምክሬ ነው። ምክንያቱም በዚህ ሰዓት በጣም ከፍቷል። እንዳልኳችሁ ትልልቆቻችን ራሱ የተጨካከንበት ጊዜ ከመሆኑ አንጻር እነዚህን ህፃናቶች ደግሞ ምንም በማያውቁት ገና ምኑንም ዓለምን በደንብ ሳያዩ እድሜያቸውን ሳይኖሩ አስቦ የ2 ዓመትና የ3 ዓመት ነው እንግዲህ እንደዚህ አይነት ነገር የተፈጠረው። ስለዚህ ቤተሰብ ልጆችን ከእንደዚህ አይነት ግጭት እንዳይፈጠር መከላከል ይኖርባችኋል። በተለይ አሰሪና ሰራተኛ ስትሆኑ ሰራተኛ በቤት ውስጥ ያለውን ነገር የመቆጣጠር፣ የመስራት፣ ብዙ ነገር የመያዝ ኃላፊነትም ስላለባት ስለዚህ ከልጆቻችሁ ጋር በተለይ ንክኪ ያላቸውን የቤት ሰራተኛ ወይም ደግሞ ሞግዚት በእንክብካቤ በጥሩ ሁኔታ ከልጆቻችሁ ለይታችሁ ማየትም ማድረግም የለባችሁም። ምክንያቱም የእናንተን ቁጣ ልጆቻችሁ ላይ ይወጣሉ። ይሄ ነው አሁን እየተፈጠረ ያለው ይሄ ነው። እኔ ከባድ ነው እውነት። እንስሳ ላይ እንኳን መጨከን የሚያቅተን ብዙ ሰዎች አለን፣ እንኳን አይደለም የሰው ልጅ ላይ ቀርቶ ማለት ነው። በዛው ልክ ደግሞ በዳቢሎስ አስተሳሰብ አይምሯቸውን ተይዘው ወይም አይምሯቸውን ተቆጣጥሮት እሱ የሚፈልገውን ነገር በፈለገ ሰዓት ያደርጋልና ስለዚህ አሁን እቺ እንትን ወንጀለኛ በሕግ ተገቢውን ቅጣት ማግኘት እንዳለባት መንግስት ምንድነው ፖሊስ ይህን ነገር አጥብቆ ሊከታተልና ተገቢውን ቅጣት ሊሰጣት ይገባል ብዬ አምናለሁ። እኔ በልጆች ላይ የሚጨክን አንጀት ያለው ሰው አልደግፍም። የእውነት ነው። ሳየው በጣም ነው የተሰማኝ፣ በጣም ነው የተሰማኝ። ምክንያቱም እኔም እናት ነኝ። ነገ ልጆች አሁንም አለኝ፣ ነገም ልጆች አፈራለሁ። ስለዚህ በልጆች ላይ እንደዚህ አይነት ድርጊት የእውነት ምን አይነት ልብ ቢኖራት፣ ምን አይነት ጭካኔ ቢኖራት ጨከነች ያስብላል። እንግዲህ ሰውነንና ያው ዘራችንን ተክተን ነው የምንሄደው። ህፃናት ልጆቻችሁን ጠብቁ። እንዲሁም ደግሞ ሞግዚት ወይም ደግሞ ሰራተኛ ብላችሁ የምታመጧቸውን ሰዎች እናንተ ጥንቃቄና እንዲሁም ደግሞ እንክብካቤ አድርጉላቸው። ማለት ተግባብታችሁ ለመኖር ጸብ ሲፈጠር ጥንቃቄ ማድረግ ይኖርባችኋል። በተለይ ለልጆቻችሁ ለቤት እቃ ከምትጠነቀቁ ወይም ለብር ለገንዘብ ይዛብን ዘርፋን ትሄዳለች ከምትሉ ልጆቻችሁን ከእንደዚህ አይነት ሰዎች ጠብቁ እላለሁኝ። ስለተሰማኝ ነው ይዤ የመጣሁት በቻናሌ። ሀዘኔን የእውነት ነው ምላችሁ። እኔ የልጅን እንትን አላቅም፣ ብቻ የእግር እሳት ነው የሚሆነው ለቤተሰቦቻቸው፣ ለእናት አባታቸው መጽናናትን እመኛለሁኝ። ይህን ይመስላል ይዤላችሁ የመጣሁት። እኔ ማርቲ ነበርኩ። ይህ የተከታተላችሁት የማርቲ ገበያ ቻናል ነው። አመሰግናለሁ። Bye bye።